በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍ ያለ ቦታ ተሰጥቷቸው በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ዋነኛ ሆኖ የሚጠቀሰው የጥምቀት በዓል ከተራ ተብሎ ከተሰየመው የጥር 10 ዋዜማው ጀምሮ በሃይማኖቱ ምዕመናን በአማረ አጀብ የሚከበር በዓል ነው። ይህ ያሳለፍነው ሳምንት ደግሞ በዓሉ በተለያዩ አገሪቱ ክፍሎች በደማቁ የተከበረበት ሳምንት እንደነበርም የሚታወስ ሲሆን እኛም በጎንደርና በአዲስ አበባ በዓሉ በተከበረባቸው ስፍራዎች በመገኘት በዓሉ በምን አይነት ድባብ እንዳለፈ ማስቃኘታችን የሚዘነጋ አይደለም። አቤል አበበ የዘንድሮ የጥምቀት በእነዚህ ሁለት ከተሞች እንዴት አለፈ የሚለውን ከበዓሉ ታሪካዊ ዳራ ጋር በማያያዝ በተከታዩ ዝርዝር ዘገባው የሚከተለውን ያስመለክተናል።
ይህ ዛሬ ላይ በአደባባይ በዓልነቱ የምናውቀው የጥምቀት በዓል ከ15ኛው ክፍለ ዘመን በፊት ግን እንደ ወርሃዊና ዓመታዊ የንግስ በዓላት ሁሉ በየደብሩ ብቻ ተወስኖ ይከበር እንደነበርና በሂደት ታቦታት ከየደብራቸው ወጥተው የሚያድሩበት በዓል ወደ መሆን እንደተሸጋገረ ይነገራል። እንደ አጼ ይኩኖ አምላክ እንዲሁም አጼ ገብረ መስቀልና ንጉሥ ላሊበላ ያሉ ነገስታት ደግሞ በዓሉ በአዋጅ ጭምር የአደባባይ በዓል ሆኖ እንዲከበር ምክንያት የሆኑ ነገስታት እንደሆኑም ይጠቀሳል። ታቦታቱ ከደብራቸው በመውጣት ወደ ባህረ ጥምቀቱ ሄደው እንዲያድሩ ስርዓት ያበጁት ደግሞ በምሁርነታቸው ጭምር የሚጠቀሱትና ከ1426 እስከ 1460 የኖሩት አጼ ዘርዓ ያዕቆብ ስለመሆናቸው የኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ይናገራሉ።
ከዛ በፊት ያለው ጊዜ ጥር 11 ጠዋት ይወጣና ታቦቱ ማታ ይመለስ ነበረ ማለት ነው። በ15ኛው መቶ ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመን ደግሞ በጥር 10 ቀን ከሰዓት በኋላ ታቦቱ ወጥቶ እዛው አድሮ እንዲመለስ፣ ሲመለስም ደግሞ በሌላ ቦታ በመጣበት በሄደበት ሳይሆን በሌላ ቦታ እንዲመለስ ተደርጓል። ይሄ ምክንያቱ ምንድነው? ሀገርም በኪደተ እግሩ ለመባረክ ከገሊላ ወደ ዮርዳኖስ በዮሐንስ ለመጠመቅ የሚሄዱን ምሳሌ ለመግለጽ ታቦታት ከመንበረ ክብራቸው ተነስተው ወደ ወንዝ ቦታ ይሄዳሉ ማለት ነው።
ታቦታቱ ከዚያን ጊዜ ጀምሮ ከደብራቸው ወጥተው ጥምቀተ ባህር ወርደው ማደርና ምዕመናንን እየባረኩ መመለስ ጀመሩ። ይህም ስርዓት ጸንቶ ዛሬ ላይ በመላው ኢትዮጵያ ያሉ የእምነቱ ተከታዮች ታቦታትን አጅበው በየደብራቸው አቅራቢያ ወዳሉ ሜዳና ወንዞች በየዓመቱ ጥር 10 ላይ ይተማሉ። ይህንን የበዓሉን ኢትዮጵያዊ መልክ በተመለከተ ተጓዥ ጋዜጠኛ የሆነው ሄኖክ ስዩም እንዲህ ይላል። ጥምቀት መድረሱን ተከትሎ ወደ ደቡብ የሀገራችን ክፍል ብንሄድ ደራሾች ጋርዱላ ጊዮርጊስን አጅበው በዓሉን ያደምቁታል። ላሊበላ የገና በዓል ማክበሪያ ብቻ የሚመስለውም ለጥምቀት ስፍራውን ቢጎበኝ መደመሙ አይቀርም። ደሴ፣ ባህር ዳርና ወልዲያም እንዲሁ የዚሁ ድባብ ተጋሪ ናቸው። በአክሱም የንግሥተ ሳባ መዋኛን ጨምሮ በራያም ቢሆን ይኸው በዓል ደምቆ ይውላል። ወደ ባሮ ጋምቤላ ብንሄድም ይህንን ውበት አናጣውም ይላል ተጓዥ ጋዜጠኛው። ከአዲስ አበባ በቅርብ ርቀት ምንጃርና ሸንኮራ ወረዳ ውስጥ የምትገኘው ኢራምቡቲ የተሰኘችው ስፍራም ብትሆን ጥምቀት ለ600 ዓመታት ያክል የተከበረባት ስፍራ ስለመሆኗ ነው የሚነገረው። ጎንደርና አዲስ አበባም የዚሁ በዩኔስኮ የተመዘገበ በዓል ልዩ መድመቂያዎች ናቸው። ከከተራው ጀምሮ ሁሉም ቦታዎች በበዓሉ ውበት ይደምቃሉ።
ከተራ ማለት መያዝ፣ ማቆም፣ መከልከል፣ መገደብ ማለት ነው። ይህ የሆነበት ምክንያት ጥር 10 ቀን ታቦታት ከመንበረ ክብራቸው ወደ ወንዝ ወዳለበት ቦታ ስለሚሄዱ በገጠሪቱ ኢትዮጵያ ያሉ አብያተ ክርስቲያናት የምንጭ ውሃ ኃይል ስለሌለው ያንን የምንጭ ውሃ ለማጠራቀም ወራጁንም ይገድቡታል፣ ምንጩንም እንዲጠራቀም ይይዙታል፣ ያቆሙታል ማለት ነው። ስለዚህ ከዚህ የተነሳ እለቱ ከተራ ተባለ ማለት ነው። ስለዚህ ከተራ ማለት ታቦቱ ጥር 10 ቀን ወደ ወንዝ ከሰዓት በኋላ ወደ ወንዝ የሚወርድበት ጊዜ ነው።
ዮርዳኖስ ወንዙ ነቁ ከላይ አንድ ነው። ታሪክ እንደሚነግረን ዝቅ ብሎ በደሴት ይለያያል፣ ዝቅ ብሎ ደግሞ አንድ ይሆናል። ክርስቶስ የተጠመቀበት አንድ ከሚሆንበት ነው። ከላይ መለያየቱ ሕዝብና አሕዛብ ከዚህ ቀድሞ በኦሪት ተለያይተው ነበረ። ክርስቶስ ግን ለዘመጽ አቤ ይሰድሮ ወያወፅኦ አፋ ብሎ ከዚያ በኋላ ሁሉንም አንድ አድርጎ የፍቅር መሰረትነት መስርቷል። ከዚያ አንድ ከሆነበት ዮርዳኖስ ነው ክርስቶስ የተጠመቀው። ስለዚህ በዚህ አማካኝነት ዛሬም ጎንደር ላይ በተለይ ባሕረ ጥምቀቱ አንድ ነው። አንድ ነን፣ ልዩነት የለንም፣ ሁላዎችም ወንድማማቾች ነን። ጎንደር የፍቅር ሀገር ናት፣ መሰረት ናት ስንል ታቦታቱ በዚህ መልኩ ይሄዳሉ።
ይህ በዓል ሲነሳ የድምቀቱ ዋነኛ ማሳያ በመሆን የምትጠቀሰው የጎንደር ከተማ ባለፉት ጥቂት ዓመታት ከከረመችበት የጦርነት ድባብ ተላቃ ዘንድሮ በዓሉ በደማቅ ሁኔታ ከተከበረባቸው ስፍራዎች መካከል ተመድባለች።
ነው ሁሌ በፋሲካ ነው እንጂ የምመጣው፣ ለጥምቀት በዓል ለመጀመሪያ ጊዜ ነው የመጣሁት፣ ከረዥም ጊዜ በኋላ ማለት ነው። እና ገብቼ ደግሞ ውስጥ ceremony ውን ሳይ በጣም ደስ ይላል። የተረጋጋ መንፈስ ይሰጣል። ጸሎቱም፣ ድባቡም፣ ካህናቱም እጅግ በጣም ደስ ይላል።
The first time my life ነው የመጣሁት፣ ለመጀመሪያ ጊዜ ነው እና በጣም በቃ ብዙ ጓደኞቼ ብዙ ዋጋ ከፍለው ተንከባክበውኛል። የጎንደር ሕዝብ በጣም ነው የማመሰግነው። ሰው አክባሪ ነው። አገራችንን ሰላም ያርግልን ከምንም ነገር በላይ በእውነት በጣም። እና እንደዚህ አሁን ራሱ ያለው የሰላሙ መንፈስ ምናምን ምናምን በጣም ነው ደስ የሚለው እና more እግዚአብሔር በይበልጥ ደግሞ እሱ ተጨምሮበት ሰላም ያርግልን።
ጎንደር ስመጣ ይሄ ሁለተኛ ጊዜ ነው። የዛሬ 2 ዓመት መጥቼ ዝም ብዬ ያው ጎብኝቼ ነው የሄድኩት። እኛ እዛ ሆነን የምናስበው የነበረው ሁሉ ሰው አላደለ አልቆ በቃ ተጨንቀው ምናምን ነበር። ግን ይህን ደስታ ደግሞ ስታየው አለን ገና ብዙ እንሆናለን ብለህ ነው የምታስበውና በጣም ደስ ይላል።
ከተማዋ ይህን በዓል አስታካ የንጉሥ ራት በተሰኘ የምስጋና ግብዣ የባህል ሳምንት ብሎም የኪነ ጥበብ ምሽቶችን ጭምር ስታካሄድ ሰንብታለች። ከወራቶች በፊት በጦርነት ድባብ ውስጥ የነበረችው ጥንታዊቷ የቱሪስቶች ከተማ ጎንደር በጥምቀት በዓል ከዚህ ስጋት ተላቃ ጥሪ ያደረገችላቸውን እንግዶች የሆቴሎቿ አልጋ ሙሉ ለሙሉ እስኪያዝ ድረስ በገፍ ተቀብላለች።
ከዚህ በፊት እንቅስቃሴው ራሱ ምናልባት የምናየው ወታደሮች ሲጓዙ፣ የተለያዩ ሰዎች መሳሪያ ይዘው በቃ ይሄ መንፈሱ ጥሩ አልነበረም። አሁን ግን በጣም ትልቅ መነቃቃትን የፈጠረ ነው። እኛም እንደ ሆቴል ደግሞ ሰራተኞቻችን በራሱ ተስፋ እየሰጠ ነው። ሁሉም ሰው ሰርቶ የሚያድር ነው እና በምንም ሁኔታ ቢያንስ የተወሰነ ነገር ከገንዘብም ከኢኮኖሚም አንጻር ትልቅ አስተዋጽኦ የሚያደርግ ነው።
አሁን ግን ትንሽትም ቢሆን ትርፍ እንድናስብ አድርጎናል። እኛ በፊት የምናስብ የነበረው ስራው ባለበት እንዴት ይቀጥላል የሚል እሳቤ ነው የነበረን። አሁን ግን የቢዝነስ እሳቤ እንኳን እንዴት ትርፍ ልናገኝ እንችላለን፣ እንዴት ለወደፊቱ ልንራመድ እንችላለን የሚለውን እሳቤ እንኳን እንድናስብ፣ ከዛ ካለፉት ጫናዎች እንኳን አስወጥቶ ስራ ስራን እንድናስብ አድርጎናልና ከዚህ በላይ ደግሞ ምንም ነገር የለም።
የጥምቀት በዓል የከተማዋን የቱሪዝም እንቅስቃሴ እንደ አዲስ እንዳስጀመረው ከነገሩን የሆቴል ስራ አስኪያጆች ባሻገር ጎንደር በዓለ ጥምቀቱን ማስፈንጠሪያ በማድረግ ዳግም ወደ ቀድሞ እንቅስቃሴዋ ለመመለስ ማቀዷን ሰምተናል። ከተማዋ በዘላቂነት በዓላት የሚከበሩባት እንጂ የተኩሱ ድምፅ የማይሰማባት እንድትሆን መሰራት ይገባዋል ተብሏል። በዚሁ በበዓሉ ስነ ስርዓት ላይ
ዋናው ነገር ጎንደር መልካም ነገር እንዳለ አሳይቶ ቀጣይ የቱሪዝም እንቅስቃሴ እንዲነቃነቅ ለማድረግ ታስቦ ነው እነዚህ ፕሮግራሞች፣ እነዚህ ኩነቶች የተዘጋጁት። ስለዚህ ከዚህ በኋላ የተሻለ እንቅስቃሴ ይኖራል ተብሎ ታስቧል። እንግዳው መምጣት እንዳለበት ወስደዋል። ስለዚህ የቱሪዝም part ኡ በጣም የሚያነቃንቅልን ነው የሚሆነው ማለት ነው። ይሄ የጥምቀት በዓል ማለት ነው።
ጥምቀትን በጎንደር ማክበር ከጦርነት ድባብ ወጥተን የተቀዛቀዘውን ኢኮኖሚያችን የሚያነቃቃ ነው። ይህ መሰል ንቅናቄ ተጠናክሮ ለማስቀጠል የጎንደርን ከተማ ሰላም ማስጠበቅ፣ የጥይት ድምፅ የማይሰማበት ከተማ ማድረግ ይገባናል። ይህን ኃላፊነት መላ ህብረተሰቡ በጋራ ከመንግስት ጋር በመሆን የአስተሳሰብ ለውጥ በማምጣት መስራት ይገባል።
የጥምቀት በዓል በማዕከላዊነት የሚከበርባት ሌላኛዋ ዋነኛ ከተማ አዲስ አበባን ብትሆን ከተራውንና ዕለተ ጥምቀቱን ያከበረችው በብዙ ሕዝብ አጀብ በደመቀ ስነ ስርዓት ነው። ከ1935 ጀምሮ እድሳት ሳይደረግለት ለረጅም ጊዜያት ከ11 በላይ ታቦታት ያድሩበት የነበረው የበዓሉ ማክበሪያ ስፍራ ጃን ሜዳ ዘንድሮ በአዲስ መልክ በተሰራውና እስከ 600 ሜትር ኪዩብ ውሃን በሚይዘው አዲስ ባህረ ጥምቀት ደማቁ ስነ ስርዓት ተከናውኖበታል።
በረጅም ጊዜ በኋላ ስለሆነ ገናንም ጥምቀትንም ሌሎች በዓልንም ከቤተሰቦቼ ጋር ማሳለፍ የቻልኩት በጣም ደስተኛ ነኝ። እግዚአብሔር ይመስገን። በጣም በጣም ደስ ብሎኛል።
ያን ሁሉ መከራ አሳልፎ በዚህ ህብረት ስለሰበሰበን በእውነት የቅዱሳን አምላክ እግዚአብሔርን እናመሰግናለን። ስለዚህ ደስታችን ምድራዊ ብቻ አይደለም፣ ሰማያዊ ነው። ይህ የምታየው ህዝብ በሙሉ ሰላም ስላለ ነው፣ ፍቅር ስላለ ነው፣ አንድነት ስላለ ነው። ከዚህ የበለጠ ደግሞ ኢትዮጵያን ከፍ ብላ እንድናያት ያው የህዝቡ ሁሉ የዚህ ሁሉ ሰው ጸሎት ቀላል አይደለም።
በጣም ከባድ ችግር ስላለ ብለው ያው እኛ ያለንበት ሀገር ዜጎቻቸውን አስወጥተዋል እና እኛ ግን የጠቅላይ መሪያችን ጥሪ ተቀብለው ወደዚህ ስንመጣ ምንም ሰላም ነው ያየነው። ምንም ችግር የለብንም።
እና እጅግ በጣም ተደስቻለሁ በዓሉን በማየቴ። ለመጀመሪያ ጊዜ ነው እዚህ የገባሁት፣ ደግሞ በጣም ደስ ብሎኛል።
ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን። በዓሉን የደስታ ዘመኑም የሰላም ያድርግልን።
በዓሉ ከኛ አልፎ የዓለም ሕዝቦች ሁሉ ወካይ ቅርስ ሆኖ በዩኔስኮ የተመዘገበ በመሆኑ የዓለም ሕዝብ በአክብሮት የሚመለከተው፣ የሚደነቅበትና ሊጎበኘው የሚመኘው ታላቅ እውነት ለመሆን በቅቷል።